ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? በኢትዮጵያ ኔትወርክ ቴሌቪዥን የተዘጋጀ የሚቀርብላችሁ የጤናችን ፕሮግራም ነው። በዛሬው ፕሮግራማችን ላይ የደም ብዛት ወይም high blood pressure ን እንወያያለን። ይህን ፕሮግራም አዘጋጅቼ የማቀርብላችሁ ኢየሩሳሌም ውብነህ ነኝ። ከዶክተር አንተነህ ጋር ተመልሰናል። በዚህ ጉዳይ ላይ ውይይት እናደርጋለን። አብራችሁን ቆዩ። ሰላም ዶክተር፣ እንዴት ከረምክ?
ደህና ደህና፣ ሰላም።
Thank you ስለመጣህ። የዛሬው ፕሮግራማችን እንግዲህ እንዳልኩት ቅድም የደም ብዛት ላይ ነው የምንወያየው። የደም ብዛት ወይም ደግሞ hypertension፣ high blood pressure አይደለም፣ ምንድን ነው? ከዛ ጋር አያይዘህ ደግሞ የአንድ የጤናማ ሰው የደም መጠን ስንት ነው መሆን ያለበት?
Okay, so ደም ብዛት የሚባለው ከልባችን ልባችን ፓምፕ ሲያደርግ የሚወጣው ደም እና ደም ስሩን ሲመታ ምን ያህል pressure እንደሚፈጥር፣ ያ pressure ኡ ነው blood pressure ብሎ የሚቆጠረው። በጣም pressure ኡ ከፍ ካለ high blood pressure ይባላል። Low ከሆነ ደግሞ low blood pressure ይባላል። Normal range ኡ ይለያያል፣ ግን on average የዛሬ 30 40 ዓመት 150 በ90፣ 140 በ90 normal consider ምን እንደውም 30 ዓመትም አይሆን 10 ዓመትም አይሆን 140 በ90 normal ይባል ነበር። አሁን ግን 130 በታች የላይኛው፣ የታችኛው 80 በታች ሲሆን ነው። So ዝቅ ባለ ቁጥር የተሻለ ለጤና የተሻለ ሁኔታ ይፈጥራል ማለት ነው። ስለዚህ ጥሩ ከ100 እስከ 110 ከላይኛው፣ የታችኛው ከ60 እስከ 70 ነው መሆን ያለበት።
እንግዲህ መንስኤዎቹን ደግሞ ብናወራ በምንድን ነው blood pressure አንድ ሰው የሚይዘው ወይም ደግሞ high blood pressure risk factor ኦችን በአጠቃላይ?
ደም ብዛት in general classified የሚሆነው እንትን primary hypertension and secondary hypertension ይሉታል። Primary hypertension or idiopathic የሚሉት ምክንያቱ ያልታወቀ፣ ማንም ሰው አያውቅም ለምን happen እንደሚያደርግ። ሁለተኛው hypertension በሌላ ምክንያት የሚመጣ hypertension ነው። ለምሳሌ አንደኛው በጣም ብዙ ጊዜ ከደም ብዛት ጋር የተገናኘ ሁለተኛ cause የኩላሊት በሽታ ራሱ ኩላሊት ማን ነው ደም ብዛት ኩላሊትን ያጠቃል። ግን ኩላሊት በሽታ ደግሞ ደም ብዛት ሊፈጥር ይችላል። እንደሱ አይነት፣ አንዳንድ ደግሞ ሌላ ከ stress hormone ጋር የተገናኙ neurotransmitters የሚባሉ፣ epinephrine የሚባሉ neurotransmitter ኦች ደም ብዛትን ከፍ የሚያደርጉ በሽታዎች፣ for example pheochromocytoma የሚባል በሽታ፣ እንዲህ እንዲህ አይነት secondary cause አሉ። ግን አብዛኛው ስኳር በሽታ idiopathic ወይ ያልታወቀ ምክንያት ሲኖረው ነው። ግን ብዙ ጊዜ idiopathic ያለበት ሰው ከቤተሰብ እንትን genetic predisposition አለው ወይ የደም ብዛት መፈጠር እንትኑ እድሉ ከፍ ያለ ይሆናል ማለት ነው ለተወሰነ family member ኦች።
አሁን አሁን ብዙ ጊዜ እኔ አሁን አሁን ድሮ ሰዎች ያው ትልቅ እየሆኑ ወይም ደግሞ ወደ 70፣ 80፣ አሁን ግን በጣም በሚገርም ሁኔታ ብዙ ጊዜ በጣም like young የሆኑ ሰዎችም blood pressure የያዛቸው ወይም high blood pressure የያዛቸው ያጠቃቸው ነው። እና specifically ምንድን ነው ለዚህ ብለህ ታስባለህ? ብዙ ጊዜ ደግሞ በእኛም በኢትዮጵያን ማህበረሰብ ውስጥም በጣም ብዙ ሰዎች የ high blood pressure ተጠቂ እየሆኑ ነው እና በተለይ young generation ኖች ማለት ነው። ድሮ ድሮ I don't think እንደዛ ነበረ ብዬ አላስብም። ወይም
አዎ፣ ልክ ነሽ፣ ልክ ነሽ። ዋናው ምክንያት ከዚህም በፊት ስለ ስኳር እንዳወራነው lifestyle ኣችን በጣም በጣም importance አለው። አበላላችን፣ ዘይትና ቅቤ በዛ የበዛበት፣ ጨው፣ በተለይ ጨው በጣም የሚበዛበት ምግብ ከበላን የስኳር እንትን የደም ግፊታችን ከፍ የማለት chance ይኖረዋል። እና ደጋግሞ ደም ብዛትም ባይኖረን አበላላችን ሁሌ ለትንሽ ጊዜ ደም ብዛታችንንም ከፍ ካደረገው ከጊዜ በኋላ ደም ስሮቹን መጉዳት ሲጀምር ደም ስሮቹ እንትን አይሉም፣ አይሰፉም። ደም ሲገባ እንትን stiff ይሆናሉ። Stiff በሚሆኑበት ጊዜ አይነቃነቁም። እንደዛ በሚሆንበት ጊዜ pressure ኡን ይጨምራል። ስለዚህ አበላላችንና እንትን lifestyle ኣችን በጣም matter ያደርጋል። ሌላ ነገር አልኮሆል ደም ብዛት እንትን ይላል። የደም ብዛት ምክንያት ነው ማለት ሳይሆን again በየጊዜው ስንጠጣ ደም ግፊያችን ወደ ላይ ሲወጣ፣ ደም ስራችንን ሲመታ ከጊዜ ብዛት ያ ነገር ወደ በሽታ ይለወጣል። ስለዚህ አልኮሆልን የመሳሰለ ነገር፣ stress፣ በጣም stress ሲኖርብን በተለይ ከፍተኛው የላይኛው እንትን ቁጥር ከፍ ማለት ይጀምራል።
የደም ቁጥር።
ሌላ ትልቅ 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 problem ውፍረት። Again ውፍረት ምንድን ነው? ስቡ ቅድም ከዚህ በፊት እንደተናገርኩት እንትኖች ኬሚካሎች የሚረጩት ኬሚካሎች አሉ። እነዚህ ኬሚካሎች ደም ብዛት እንዲፈጠር እንትን የሚያደርጉ እንትኖች ኬሚካሎች ናቸው። ስለዚህ stress፣ እንቅልፍ ማጣት፣ በደንብ አለመብላት ወይ ጥሩ ምግብ አለመብላት፣ ደም ስራችንን protect የሚያደርግ ምግብ አለመብላት፣ ብዙ ጊዜ focus የምናደርገው እዚህ ላይ ለምሳሌ ስጋም አንዳንድ ስጋ ውስጥ ያሉ substance ኦች ለደም ስራችን ጥሩ ያልሆኑ አሉ። ስለዚህ አበላላችን፣ stress level ኣችን፣ አለመተኛት፣ exercise አለማድረግ፣ ምግብ በቂ ሳይሆን ትክክለኛውን አመጋገብ እና አልኮሆል፣ እነዚህ ነገሮች በተለይ በዘር ውስጥ ያለበት ሰው ላይ ቶሎ እንዲመጣ ያደርጋል።
አመጋገብ አለ ያደርጋል። ቅድም የጨው መጠን ስትል ምን ትዝ አለኝ፣ ብዙ ጊዜ እኛ የምናስበው የምናደርገውን ምግብ ስንሰራ የምናደርገውን ጨው ነው። ግን I think ምግብ ሱቆች ሄደን የተለያዩ የምግብ አይነቶች ስንገዛ እዛ ላይ የ salt መጠን አለ እና canned processed የሆኑ ምግቦች እና እሱን ብዙ ጊዜ አናስተውልም እዛ ላይ።
በጣም ጥሩ point፣ በጣም በጣም ጥሩ point አመጣሽ። አሁን ሌላ ችግሩ ምንድን ነው? ወደ የዛሬ 50 ዓመት፣ 100 ዓመት፣ 200 ዓመት ምንበላው fresh ምግብ ነው። Processed አይደለም። ከመሬት ነው የምናገኘው። እንስሳም ከሆነ እንስሶቹም ራሱ የሚበሉት ነገር processed አይደለም።
Process አይደለም።
አሁን በተለይ የአሜሪካን ሀገር SAD diet፣ standard American diet processed ነው። Everything process ስለሆነ በኃይል ጨው አለው።
Process።
በዛ ላይ unhealthy የሆነ ምግቦች ስላሉት በጣም ብዙ content fat content ኡ high የሆነ መጥፎ አይነት fat ኦች ደግሞ የ fat አይነት አለ። Saturated fat፣ unsaturated fat፣ እንትን ምንድነው ስሙ? ከ saturated fat ም ደግሞ በጣም መጥፎ አይነቱ አለ እንደ French fries የሚሰራበት። እነዚህ ሁሉ የደም ብዛትን chance ከፍ ያደርጉታል፣ ደም ብዛት የመያዝ። ስለዚህ processed food በጣም በጣም important ነው።
በጣም
እና አሁን ችግሩ ምንድን ነው? አሜሪካን ሀገር ያው የአሜሪካን culture everywhere export ይደረጋል። የምግብ አበላላቸውም ኤክስፖርት ተደርጎ ዓለም ውስጥ በሙሉ ነው። አሁን ኢትዮጵያም processed food መክዳናልድን ስሙን እየለወጡት same junk food ነው የሚበሉት።
ይገባል።
ስለዚህ ያ ሁሉ traditional ጤነኛ healthy unprocessed raw እንትን ምግብ ብዙ ጊዜ አንበላም። ስለዚህ chance ኣችን ከፍ እያለ ነው የሄደው። እድሜውም እየቀነሰ ነው የ blood pressure መያዝ chance ኡ።
ምክንያቱም ባለፈው ውይይታችን ላይ እንደገለጽክልኝ ገጠር አካባቢ ሰዎችን check ስታደርጉና ወደ አዲስ አበባ ሄዳችሁ ስታደርጉ ልዩነቱ በጣም ሰፊ ነበረ።
በጣም በጣም
ይሄ ከአመጋገብ ጋርም ይመስለኛል፣ exercise ም ባለፈው ስናወራ እንደነበር ነው።
exactly, because plus በመሰለሽ ምንበላው እንትን processed ብቻ መሆን ሳይሆን በቂ ጥሩ አይነት ምግቦች፣ ለጤናን promote የሚያደርጉ ምግቦች ካልበላሽ opposite ኡን ነው የሚፈጥሩልሽ። ማይሆን በሽታና ማይሆን ነገሮች ነው የሚፈጠረው። ስለዚህ በቀደም ከዚህም በፊት እንዳወራነው vegetable ብዙ ካልበላን፣ vegetable ለምሳሌ ብዙ antioxidant አለው። ብዙ እንትን blood vessel ኣችንን protect የሚያደርግ፣ blood vessel ኣችንን protect ካላደረግነው ደግሞ stiff መሆን ሲጀምር ለደም ብዛት እንትን ይሰጣል። ስኳር በሽታ ያለው ሰው ደም ብዛት ይይዘዋል። Because ሁለቱ ከዚህም በፊት እንደተናገርኩት በጣም ተመሳሳይ እንትኖች አላቸው።
አብረው የሚሄዱ ናቸው። አንድ ሰው በምን ያህል ጊዜ ወይም frequency blood check ማድረግ አለበት? ከዛ ላይ አያይዘን ደግሞ ህጻናት ባለፈው እንዳነሳን፣ ምክንያቱም ብዙ ጊዜ ህጻናት በእንደዚህ አይነት በሽታ በተለይ ከጊዜ በኋላ የሚመጡ በሽታዎች ተብለው የሚታሰቡ የደም ብዛት፣ የስኳር፣ እነዚህ በሽታዎች አይዛቸውም ተብሎ ይታሰባል ብዙ ጊዜ። እና ለዛም ነው የህጻናትን ይይዛቸዋል ብዙ ጊዜ የምጠይቅህ ማለት ነው። እና ህጻናት high blood pressure ሊይዛቸው ይችላሉ ወይ? በምንስ ያህል ጊዜ አንድ ሰው check ማድረግ አለበት ወይስ መለካት አለበት?
Sure. So ልጆች አሁንም ልክ እንደ ስኳር በሽታ እድሜያቸው እየቀነሰ እየቀነሰ ነው። ድሮ ከ15 ከ16 በላይ blood pressure ከያዛቸው በጣም ሰው ይላል። አሁን እስከ 10 ዓመት ድረስ blood pressure መታየት ጀምሯል። ብዙ ጊዜ ግን blood pressure ኣቸው high የሚሆኑ ልጆች ወፍራም ናቸው።
ስለዚህ ተመልሶ same thing እንደ ስኳር ማለት ነው።
Exactly, ከውፍረት ጋር ነው በጣም። በተለይ ህፃናቶች ላይ ደም ብዛት ካየሽ secondary ካልሆነ፣ ሌላ ምክንያት የ kidney problem ወይ አንድ ሌላ ከውፍረት ጋር ያልተገናኘ ነገር ካልሆነ በስተቀር usually ውፍረት ነው ምክንያቱ።
መንስኤው።
ስለዚህ ውፍረት ወፍራም ሰው ከሆነ check ማድረግ ህፃናቶችን ያዋጣል። As far as መቼን how often ነው ለሚለው ጥያቄ ያው ሐኪም ጋር በየአመቱ ሄዶ check መደረጉ በቂ ነው። Now ወፍራም ሰው ከሆነ አንዳንድ እንትኖች ችግሮች ካሉ፣ symptom ኦች ካሏቸው በየ6 ወሩ even 3 ወርም ድረስ መለካት ያዋጣል። ግን usually ጤነኛ ሰው ከሆነና እንትን ሌላ medical problem ከሌላቸው በአመት አንዴ it's fine።
Okay። ምልክቶች ውስጥ ብዙ ጊዜ high blood pressure silent killer ነው የሚባለው። እንደውም ብዙ ጊዜ ምልክት አያሳይም። ብዙ ሰዎችን በተለይ አሁን አሁን ላይ በጣም ብዙ ሰዎች እኔ በሚገርም ሁኔታ እየተጠቁ ነው እንዳልኩ ቅድምና ምናልባት አንዱ ምክንያት ነው ብዬ የማስበው የኔ እንትን የተለያዩ ምልክቶች አያዩም እና በቃ suddenly ነው ወይ እንግዲህ ስትሮክ ወይ የሆነ ነገር ሲመታቸው የምናየው። እና ምልክቶች አሉት ወይ? አንድ ሰው የ high blood pressure ሲይዘው ወይም ሲገጥመው ምን አይነት ምልክቶችን ያያል? ወይንስ
So ልክ ነሽ። በጣም የታወቀ blood pressure የታወቀው silent killer በመሆን ነው። ማለት አንድ ቀን ልክ ደም ብዛት እንዳላቸው የሚያውቁበት ቀን የሚሞቱበት ቀን ነው። እሱ ነው አንድ ትልቁ problem። ግን usually አንድ ሰው እንትኑን ሰውነቱን የሚሰማና እንትኑን ትንሽ ለውጥ ሲያይ የሚጠይቅ አይነት ሰው ከሆነ ደም ብዛት ሲይዝ ይታወቃል።
ይታወቃል።
ትልቁ the most common ነገር ራስ ምታት ነው። መጀመሪያ ላይ ራስ ምታት ይይዛል። ለምን? Blood pressure ኡ ሲበዛ ደም ስሩ በጣም እንትን ስል pulsate ሲያደርግ አዎ እንትን ራስ ምታት ይሰጣል። Most of the time ትልቁ እንትን sign እሱ ነው። ከሱ ሌላ ብዥ፣ አይን ብዥ ማለት፣ ጆሮ እንትን pop ማድረግ፣ አንዴ አንድ ነገር ልክ እንደ ጮኸበት እንደዚ አይነት ስሜት፣ ልክ ያልሆነ ስሜት ሲሰማው፣ ጀርባዬን አመመኝ የሚል ሰው usually እነዚህ ናቸው የ blood pressure symptom ኦች።
ስሜት።
ግን በብዙ ጊዜ በተለይ ይሄ ነገር ተሰምቷቸው ዝም ካሉ ከጊዜ በኋላ ያቆማል። ራስ ምታቱም ያቆማል። ለምን? እንትና system ኣቸው adapt ያደርጋል ወደ ከፍተኛ blood pressure።
Adapt።
ከዛ ወዲህ ቀስ እያለ እየጨመረ እየጨመረ በጣም ብዙ ጉዳት ከፈጠረ በኋላ ያኔ ነው በደንበኛ አንድ ቀን 220 በ150 ምናምን ሲገባ ወይ ስትሮክ ይመታቸዋል፣ ወይ ልባቸው እንትን ይላል፣ ወይ kidney ያቸው damage ይሆናል። ከዛ ወዲህ አለቀ።
ቅድም እንዳልከኝ ራስ ምታት እንግዲህ one most common ምልክት ነው ብለህ ያልከኝ እና ግን አብዛኞቻችን ምን ያህሎቻችን ነን እንደው ራሴን ሲያመኝ ወይም ራሳችን ሲያመን ሂደን ደማችን የምንለካው? ምክንያቱም ብዙ ሰው ራሳችን ያመናል፣ መድኃኒት ማስታገሻ እንወስዳለን። ከዛ same thing ወይ ፀሐይ ነው ወይ የሆነ ነገር ነው ምናምን የምንለው። እና አሁን ይሄኛው በጣም ጥሩ ነጥብ ነው ብዬ ስላሰብኩ ነው። ራስ መታመም እንደ በቃ የ normal day to day የ part of our life አድርገን መውሰድ የለብንም። በቃ መድኃኒት እየወሰድን ይተሆናል፣ መድኃኒት እየወሰድን ይተሆናል። እሱ ላይ በቃ መታየት ስላለብን ነው ይሄኛው።
አዎ፣ በተለይ ምን መሰለኝ፣ አንዳንድ ሰው ለምሳሌ migraine headache አለው። Normal ሐኪም ቤት ሄደው ታክመው CAT scan ተደርገው ምን ብለው በቃ ማይግሬን ነው፣ በማይግሬን መድኃኒት ያሉ አሉ። ስለዚህ እንደሱ አይነት ከሆነ እርግጥ ይሄ እንትን ራስ ምታት big deal አይደለም። ነገር ግን ብሎ complain ማድረግ አንድ ሰው ሲጀምር ያኔ እንትን blood pressure check ማድረግ ያዋጣል።
ቅድም ረሳሁት ልጠይቅህ፣ በሴትና በወንድ መካከል ብዙም ልዩነት፣ ብዙ ጊዜ ወንዶች የመያዝ ከሴት እንደዚህ አይነት ነገር አለው ወይንስ?
እንትን ደም ብዛት ላይ ብዙ ጊዜ ወንድ ነው፣ ወንድ ላይ more እንትን ይላል። አሁን ደግሞ ሌላ ነገር difference ኡ ምንድን ነው? ወንድና ሴት ላይ ደም ብዛት ከደም ስር ጋር የተገናኙ ነገሮች በእንትን ይለያያል፣ በሆርሞን ምክንያት።
Okay.
ለምሳሌ ሴቶች ምንድን ነው የሚባለው menopause እስከሚገቡ ድረስ፣ በአማርኛ ምን እንደሚባል አላውቅም።
እርጣት I guess አይደለ?
እንትን በቃ እንትናቸው ሲለወጥ፣ hormonal እንትናቸው ሲለወጥ እና የወር ፈሳሹ ሲቆም፣ menstruation ኑ ሲቆም hormone level ኣቸው፣ የሴት hormone level በጣም ይወርዳል።
Menstruation።
በሚወርድበት ጊዜ የነዛ ሆርሞኖች ደም ስራቸውን በጣም ስለሚጠብቅ ደም ብዛትና ከደም ብዛት ከደም ጋር የተገናኙ በሽታዎች እንደ cardiovascular በሽታዎች ከዛ approximately ከ50 እድሜ በላይ ያሉ ሴቶች ላይ እንትን ማጥቃት ይጀምራል። እስከዛ ድረስ ግን እነዚህ ሆርሞኖች በተለይ ኤስትሮጅን የሚባል የሴት ሆርሞን protect ያደርጋል ሴቶችን። ወንዶች ላይ ግን እንደሱ ለውጥ የለውም እና እንትን ወንዶች ላይ እንትን blood pressure chance ኡ ከፍ ያለ ነው፣ ግን ከ50 በላይ እኩል ይሆናል።
ብዙ ከፍ ያለ እኩል ናቸው። ሌላው I'm not sure ምን ያህል እውነት እንደሆነ፣ ብዙ አንዳንድ ሰዎች ምን ይላሉ፣ ቤቴ ደሜን ስለካው normal ነው፣ normal ቁጥር ነው፣ moment ግን ሆስፒታል ሲሄድ ይጨምራል እና ይሄ እውነት ነው ወይ?
ሊሆን ይችላል። So ሁለት ነገር፣ አንደኛ አለካክ ዝም ብሎ መለካት አይደለም። እንትኑ እንትናቸው እጃቸው የሚለካው እጅ ከልብ ትንሽ ከፍ ብሎ መቀመጥ አለበት። ታች ከሆነ በደንበኛ እንትን አይነበብም blood pressure ኡ። ሁለተኛ ነገር ደግሞ ልክ እንትን ሮጠው መጥተው ቁጭ ብሎ ወዲያውኑ blood pressure ኣቸው ቢለካ ከፍ ይላል።
High ነው
ስለዚህ የተወሰነ ጊዜ መቀመጥ አለባቸው። 10 ደቂቃ በፊት ቡና ጠጥተው እንደሆነ ከፍ ሊል ይችላል። እነዚህ ነገሮች difference ስለሚያመጡ regularly ደም ብዛት ያለው ሰውም ቢሆን የተወሰነ እንትን training ያስፈልጋቸዋል። መቼ እንደሚወስዱት፣ ምን ማድረግ እንዳለባቸው፣ እንዴት መቀመጥ እንዳለባቸው training ተሰጥቷቸው ነው እንጂ ዝም ብሎ ደም መለካት ብቻ አይበቃ።
አይደለም።
አንድ እሱ ነው። ሁለተኛ ነገር ደግሞ white coat syndrome የሚሉት አለ። White coat syndrome ምንድነው? ሐኪም ጋር ስትሄጂ stress፣ ነጩ ጃኬቱን የሐኪሙን ጃኬት ማነው ኮት ሲያዩ ብዙ ጊዜ ሰዎች ይፈራሉ። ምን ሊለኝ ነው ዛሬ ደግሞ፣ ምን ሊያገኝብኝ ነው የሚል ፍራቻ ስላለ፣ ያ ደግሞ ፍራቻ usually ከ stress hormone ጋር የተገናኘ፣ stress hormone ኑ ከፍ ሲል blood pressure ኡን ከፍ ያደርጋል እና ለተወሰነ ጊዜ blood pressure ኡ ከፍ ይላል። ነገር ግን still እንደዛም ሆኖ anytime በምንም ምክንያት white coat syndrome ን በዩ ምንም በዩ blood pressure ሽ ከ normal ከወጣ ማስጠንቀቂያ ነው። ማለት ወደፊት ይህንን ነገር እንትን የሚያስፈልገውን measure ካልተወሰደ ወደ blood pressure፣ high blood pressure ይለወጣል እና እንትን ነው፣ ማስጠንቀቂያ ነው። ስለዚህ አንድ ሰው ቤቴ normal ነበር፣ ቢሮ ማነው ሐኪሙ ጋር ሲሄድ ከፍ አለ፣ ስለዚህ እንትን ምንም ችግር የለም የሚሉ ከሆነ ትክክል አይደለም።
አይደለም
Because እንዳልኩሽ ሌላ sign ነው ወደፊት ደም ብዛት ይመጣል የሚል።
ለመሆኑ።
እንግዲህ ፕሮግራሙም ደግሞ መማማር ስለሆነ አሁን ወደ complication ኦቹ ከመሄዳችን በፊት በቃ አንድ ሰው ከ high blood pressure ለመጠንቀቅ ማድረግ ያለባቸውን ነገሮች በደንብ በቃ ብናብራራ ደስ ይለኛል።
Sure.
Just
So genetically predisposed የሆኑ ሰዎች የግዴታ blood pressure ይይዛቸዋል ማለት አይደለም። ነገር ግን ያው chance ኣቸው more ከፍ ይላል።
ከፍ ያለ ነው።
ግን ከዚህ በፊት ደጋግሜ ደጋግሜ እናገረዋለሁ።
አዎ።
Exercise regularly የሚያደርግ ሰው፣ በሳምንት at least 4-5 ቀን aerobic exercise፣ ልባቸውን እንትን ልብ ትርታቸውን ከፍ ለተወሰነ ለ30 40 ደቂቃ ከፍ አድርገው exercise የሚያደርግ ሰዎች፣ ብረት የሚያነሱ ሰዎች፣ በዛ ላይ ደግሞ አመጋገብ ላይ የሚጠነቀቁ፣ ለምሳሌ እኛ ሀገር አሁን blood pressure ማነው እንትን ቡና blood pressure ከፍ ያደርጋል። የእኛ ሀገር ደግሞ ቡና በተለይ አሁን ብዙ በየ store ኡ at least DC area ያሉ የአበሻ store ኦች ከኢትዮጵያ directly ቡና ይመጣል።
ይመጣል።
ኃይለኛ ነው። እንደ አሜሪካን እንትን ቡና ውሃ ውሃ የሚል አይደለም፣ ጠንካራ ነው። ቡና effect አለው። አልኮሆል የሚጠጣ ሰው regularly
Smoking as well.
እሱ ነው። ሌላ ደግሞ በሳምንት ውስጥ ሁለት ብርጭቆ በላይ አንድ ሰው ከጠጣ፣ ለወንድ፣ ለሴት አንድ ብርጭቆ፣ blood pressure chance ሽ ከፍ ይላል።
ቡና?
No፣ አልኮሆል ማለት ነው።
አልኮሆል፣ okay.
አልኮሆል፣ ቡናም ቢሆን ቡና እንኳን directly የግዴታ blood pressure cause ያደርጋል ማለት አይደለም። ግን የእኛ ሀገር ሰው ጠዋትም ይጠጣሉ፣ ከሰዓት በኋላም ይጠጣሉ፣ ማታም ይጠጣሉ። ሊነጋም ሳይሆን ሳይጠጡ አይቀሩም። እንደዛ አይነት መጠጣት መቆም አለበት።
Frequency በጣም
ሲቻል ሲቻል እንዳለ እንትን አለ፣ ብዙ ክርክር አለ። አንዳንድ ሳይንቲስቶች ቡና ብዙ እንትን ጥቅም አለው ለሌላ ነገር፣ ለምሳሌ ለ neurodegenerative በሽታዎች እንዳይዘው ሰው ይረዳል ይላሉ። አንዳንድ ሰው ለደም ብዛት ጥሩ አይደለም ይላል። ብዙ ክርክር አለ። ግን in general with limitation ቡና መጠጣት፣ Moderate፣ በጣም moderate ሆኖ መጠጣት it's okay።
Moderate ማድረግ።
አልኮሆል ግን እንዳልኩሽ አንድ ብርጭቆ ለሴት፣ ሁለት ብርጭቆ ለወንድ በሳምንት ውስጥ ከተጠጣ in general ለደም ብዛት ብቻ ሳይሆን ለጤና ጥሩ አይደለም።
ለወንድ። አይደለም።
So አልኮሆል እንትን ማለት፣ በዛ ላይ ጨው በጣም መጠንቀቅ ያስፈልጋል። ቅድም አንቺም እንዳልሽው already processed food ውስጥ ብዙ ጨው ስላለ ጨው መጨመር extra በተለይ አያስፈልግም። Plus ደግሞ processed food ንም completely avoid ማድረግ፣ አዎ፣ እሱ ነው የሚያስፈልገው።
ማድረግ።
ሌላ ነገር ደግሞ stress በጣም important ነው። Stress ያለበት ሰው፣ of course stress ን avoid ማድረግ ማንም ሰው አይችልም። በተለይ አሜሪካን ሀገር የሚኖር ሰው stress እንዴት avoid ካደረጉ እኔ ራሴ ማነጋገር እፈልጋለሁ። ግን stress ን control ማድረግ እና እንዳይጎዳን ማድረግ እንችላለን። እሱን የምናደርግበት ነገር ለምሳሌ ቅድም ከዚህ በፊትም እንዳልኩት እንትን መጸለይ፣ እንትን meditation ማድረግ፣ እንደ tai chi የሚሉት፣ ዮጋ፣ እንዲህ እንዲህ የመሳሰሉት ነገሮች stress level ኣችንን control እንድናደርገው። ስለዚህ stress ኡን መከላከል አትችይም፣ ግን how react እንዴት እንደምታደርጊ control ማድረግ ትችላለሽ።
Management
እሱን ካደረግን የደም ብዛት chance ኣችን እንትን ዝቅ ይላል።
ትክክል።
ሌላ ነገር ደግሞ ለምሳሌ እንትን በጠዋት፣ በተለይ አሁን summer እየመጣ ስለሆነ፣ በጠዋት every time at least ለ20 ደቂቃ ከተቻለ walk ማድረግ፣ ፀሐይ እንዲመታን። በጣም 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 ከእንትን ብዙ study ተደርጎ ከጤና ጋር እንትን ደም ብዛትንም ሌላም መጥፎ በሽታዎችን የሚከላከል ነገር ማድረግ፣ አንደኛው ነገር ምንድነው? Walk ማድረግ for 20 minutes፣ በተለይ ከተቻለ nature ውስጥ፣ ለ spiritually ም እንትን calm ያደርገናል፣ ግን አየሩም ፀሐዩም በጣም ይረዳል።
Calm ስለሚያደርገን ነው።
እንደሱ እኔ አሁን ለምሳሌ backyard ኤ summer ላይ በባዶ እግሬ ሳሩ ላይ walk አደርጋለሁ። ከ nature ጋር እንትን ማለት reconnect ማድረግ ለ spirit ኣችንም ለአንጎላችንም ለጤናችንም ጥሩ ነው።
አዎ ማድረግ።
ሌላ ነገር ደግሞ በጣም እንትን ከቤተሰብ ጋር፣ ከዘመድ ጋር፣ ከጓደኛ ጋር ጥሩ relationship፣ አለመጣላት፣ አለ አለመጨቃጨቅ፣ ነገርና እንትን ውስጥ እንትን ማለት፣ እልህና ቂም አለመያዝ፣ እነዚህ ነገሮች በሙሉ ለጤና በጣም important ነገሮች ናቸው።
አዎ። አዎ። በውስጥ አምቆ እንትን ማብሰልሰል። ትንንሽ መስሎ ግን ብዙ ማናስባቸው፣ በተለይ ደግሞ እዚህ ሀገር።
በጣም በጣም effect አለው። መጨረሻ ላይ ደግሞ እንቅልፍ ነው። ከዚህም በፊት የተናገርኩት ነገር ነው። እንቅልፍ directly ከደም ብዛትም ጋር፣ ከስኳር በሽታም ጋር፣ ከውፍረትም ጋር የተገናኘ ነው። So እንቅልፍ መተኛት at least በአንድ ሌሊት 7 እስከ 8 ሰዓት ድረስ መተኛት፣ መተኛት ብቻ ሳይሆን ደግሞ ጥሩ quality እንቅልፍ። እንደውም እኔ ብዙ ሰው የምመክረው እንትኖች አሁን ቴክኖሎጂ አሪፍ ነው። እንትን smart ቴክኖሎጂ ያላቸው እንትኖች ሰዓቶች ተገዝቶ sleep ምን ያህል እንደምተኚ፣ ምን አይነት quality እንቅልፍ እንደምተኚ check ማድረግ ትችላለሽ።
ማድረግ።
አሁን እኔ ይሄ ያደረግኩት Oura Ring ይሉታል። ጠዋት ጠዋት ከእንቅልፍ የተነስቼ መጀመሪያ ማየው እሱን ነው እና ምን ያህል REM sleep ወይ ህልም እንደማይ፣ ምን ያህል ደግሞ deep quality of sleep, because እነዚህ ነገሮች በጣም importance አላቸው እና ይሄንን ካደረግን ጤናችንን መጠበቅ እንችላለን።
Quality ው፣ እንቅልፍ quality ው።
ስኳር በሽታ avoid ማድረግ እንችላለን። ደም ብዛት avoid ማድረግ እንችላለን። እድሜያችን ብዙ ሳይገፋ እንትን ሰው መርሳት የሚለውን ነገር መቀነስ እንችላለን። የካንሰር chance ኣችንን ዝቅ እናደርጋለን። ለወንዶች ደግሞ በጣም important ነገር ስንፈተ ወሲብ የሚለውን avoid ማድረግ ይቻላል። So የ lifestyle modification ብዙ ብዙ እንትና ጥቅም አለው።
እዚህ ላይ አያይዤ መጠየቅ የምፈልገው ብዙ ሰው እነዚህ ነገሮች ከማድረግ ነው ምግብ የምፈልገውን ነገር በልቼ፣ አልኮልም ጠጥቼ፣ ቡና ምንም እነዚህን መድኃኒት እስካለ ድረስ፣ በመድኃኒት manage ማድረግ እስከቻልኩ ድረስ እነዚህን ነገሮች ማድረግ እችላለሁ ብሎ ያስባል። እና ይሄ መድኃኒት መውሰድ high blood pressure ሊቆጣጠርልን ይችላል፣ ግን ሌላ ተያያዥ ጉዳት እንደሚያደርስ ብዙ ሰው ብዙ አናስበውም። እና የምፈልገውን አይነት lifestyle እየኖርኩኝ መድኃኒት እየዋጥኩኝ መኖር እችላለሁኝ የሚባለው እንትን
አይሰራም፣ አይሰራም። እኔ ማንም ሰው ክሊኒኬ ይምጣ እና የፈለግኩትን በልቼ የፈለግኩትን ጠጥቼ ደም ብዛቴ normal ነው ካለኝ ይምጣና እኔ 100 ብር እሰጣለሁ። አይሰራም። Never, never። በደንብ ካልበላሽ፣ በደንብ ካልጠጣሽ፣ ማነው ጤነኛ ምግብና እንትን exercise ካላደረግሽ፣ ካልተኛሽ ደም ብዛትሽ ዘጠኝ መድኃኒት ብትወስጂ አይወርድም። አዎ።
አይወርድም።
ምናልባት ዝቅ ሊል ይችላል፣ ግን still ከ normal level በላይ ነው። Still ጉዳቱን እየፈጠረ ነው። አሁን ጥሩ example ልስጥሽ። አንድ ፈረንጅ ክሊኒክ የመጣ የዛሬ አንድ ዓመት ሲመጣ እንትኑ ሚስቱ አንድ vendor ኣችን ናት እና ዶክተር አንተ ብዙ ሰው ትረዳለህ እና please እርዳኝ፣ እኔ አቃተኝ፣ ይህን ሰውዬ አልሰማለኝ፣ መተህ እንትን አነጋግረው፣ ይዤው ልምጣና አነጋግረው አለች። እሺ አልኩኝ። መጣ ሰውየው። Average blood pressure ኡ 220 ነው systolic፣ የታችኛው 140 130 ነው። ከ50 ዓመት በላይ የኖረ ወንድ ዘመድ የለውም። በሙሉ በ40ቸው ነው የሚሞቱት።
ሞተዋል። Okay.
አባቱ ሞቷል። Everybody ተስፋ ቆርጧል። እሱ ያው እንደ ዘመዶቼ እሞታለሁ። 290 ፓውንድ ነበረ። አልኮሆል እንደ እንትን ነው የሚጠጣው። በ McDonald's እና በ French fries ነው፣ በእንትን ሳንድዊች ነው የሚኖረው። ሌላ ነገር አይደለም። ሶስት መድኃኒት ይወስዳል። የመጀመሪያ ሐኪሙ ሶስት መድኃኒት ላይ አርጋው አንድ አልተነቃነቀም blood pressure ኡ እና መጨረሻ ላይ give up አርጋ ትተዋለች። ለአንድ ደቂቃ ግን ውፍረትን፣ የምትበላውን፣ የምትጠጣውን ተጠንቀቅ አላለችውም። ዝም ብሎ መድኃኒት ነው የምትሰጠው። ከዛ ሁለተኛ ሐኪም ጋር ሄደ። ሁለተኛ ሐኪም ጋር ሲሄድ same thing፣ ምንም blood pressure ኡ ምንም ንቅንቅ አላለም። ከዛ እኔ ጋር ሲመጣ አነጋገርኩትና blood pressure ኡን check ሳደርግ in fact እኔ ያየሁት ቀን 240 በ140 150 እና ቀጥታ emergency room መሄድ አለብህ፣ እኔ treat ላደርግህ አልችልም አልኩት። አስደነገጠኝ። እኔ እንዲህ አይነት blood pressure normally በር ከፍቶ ሲሆን አላየሁም።
ሰው walk እያደረገ ሰው አዎ።
እኔ በቃሬዛ ነው ሲመጡ የማውቀው እንደዚህ አይነት። እና አይ ዶክተር፣ እኔ ለምጄዋለሁ፣ ይሄ ምንም ምንም problem አይደለም፣ ግድ የለም የምትነግረኝን ንገረኝ አለኝ። Okay, so አስቀመጥኩት። መድኃኒት ይሄ ነገር እንዲስተካከል ከፈለክ እኔ ምልህን መስማት አለብህ። የምትሰማ ከሆነ እናድርገው አልኩት። እሺ አለኝ። ምንድን ነው የምናደርገው? መጀመሪያ እንትን diet ን completely መለወጥ አለብህ። Processed food ይሄ እነ መክዳናልድ መውጣት አለበት። አልኮሆል ማቆም አለብህ። In fact ምግብ የ medical food እኔ እሰጥሃለሁ። እሱን ብቻ ነው የምትበላው፣ ሌላ ነገር አትበላም። ከዛ እንትን መድኃኒቱን ከሶስቱ መድኃኒት አንዱን እለውጣለሁ አልኩት። ስለውጥ ሌላ በፊት የሰጠችውን መድኃኒት ነው የለወጥኩለት። ዶክተር ይሄማ ያው ከዚህ በፊት እኮ ሰጥታኛለች አለ። I know, difference ኡ ምንድን ነው? በመድኃኒት ብቻ አይደለም የምተማመነው እኔ አሁን እኔ underlying ዋናው ምክንያቱን ነው address የማደርገው፣ which is አበላልህ እና exercise አለማድረግና ውፍረትህ ነው ብዬ አልኩት።
ያለው
እሺ አለ። ደግነቱ to his credit ምለውን በሙሉ
ተገበረ።
ማድረግ ጀመረ። ምግቡን ብቻ ሰጠሁት። ምግቡን መብላት ጀመረ። በወር ተኩል ውስጥ ወደ 35 ፓውንድ ቀነሰ። አልኮሆል አቆመ። በወር ተኩል ሲመጣ፣ ለዛውም ቶሎና ብየው blood pressure ኡን check ለማድረግ አልተመቸውም። ከወር ተኩል በኋላ ሲመጣ 160 በ100 ገብቶ
Significant ነው በጣም።
እንዴ በጣም ትልቅ significance እና I'm feeling better, I feel እና የሚገርምሽ ደግሞ ተስፋ ገባ፣ እንትን positive መሆን ጀመረ። Because give up አድርጎ ነበረ። ዘመዶቼ በሙሉ ሞተዋል። እስከ ዛሬ ድረስ የሰጡኝ መድኃኒት አልሰራም። ስለዚህ በቃ የፈለኩትን ጠጥቼ በልቼ ልሙት ነው። እንደዚህ ነበረ attitude ኡ። All of a sudden እንዴ ለካ ይሄም አለ፣ blood pressure for the first time ቀነሰ ብሎ መደሰት ጀመረ።
Hopeful መሆን እና fatigued ምናምን የነበረው እየለቀቀው ሲመጣ።
አዎ፣ በሙሉ መቀነስ። የሚገርምሽ ከ2 ወር በኋላ I kid you not 140 በ80 ገባ blood pressure ኡ። በሱ አያቆምም። ከ6 ወር በኋላ ሲመጣ 110 በ70፣ ሁለት መድኃኒት ቀነስኩበት እና አንድ ላይ ብቻ ቀረ። በአንድ መድኃኒት 110 በ70።
ስለዚህ ከመድኃኒቱ ይልቅ ያኗኗሩ እንትን ነው።
ቅድም ላልሽ እኮ ነው፣ መድኃኒት መቃም ብቻ አይበቃም። ስትቅሚ ብትይ underlying problem ኡን address ካልተደረገ መድኃኒት ብቻ በቂ አይደለም፣ አይሰራም።
አይደለም። እሱ ነው ትልቅ ችግር ብዬ የማስበው። አሁን even ኮሌስትሮል ራሱ ኮሌስትሮል እበላለሁ፣ ስጋ እንደፈለግኩ እበላለሁ፣ መድኃኒት ይሰጡኛል የሚል አይነት understanding አለ እና በማህበረሰብ ውስጥ እሱ በጣም
Same thing. አይሰራም፣ አይሰራም። Long term አይሰራም። ይሄ ሰውዬ ከ240 150 ማለት የ stroke chance ኡ any time ሊመታው ይችል ነበር።
ሊመታ ይችላል።
ከዛ in fact እንትን መድኃኒቱን የቀነስኩበት ምክንያት ምንድነው? እንትን አዞረኝ ማለት ጀመረ። Because blood pressure ኡ ወረዳ እና መድኃኒቱን ስቀንስለት blood pressure ኡ ተስተካከለ።
በ drop
ከዛ ወዲህ 110 በ70።
በጣም ትልቅ ለውጥ ነው። ስለዚህ ይሄ በጣም ትልቅ ትምህርት ነው። መድኃኒት መውሰድ ሳይሆን አኗኗራችንን ማስተካከል ለ blood pressure፣ ለ high blood pressure ተጠቂ እንዳንሆን፣ ቀጥሎም ደግሞ ተያያዥ ጉዳዮች እንዳን ያደርጋል።
Absolutely.
እዚህ ላይ ያለን ስለ ተያያዥ ችግሮች አሁን አንድ high control ያልተደረገ፣ manage ያልተደረገ high blood pressure ያለበት ሰው ምን አይነት ችግሮች ሊያጋጥሙት ይችላሉ? ቅድም stroke mention አድርገናል፣ መቀጠል እንችላለን።
Number one Number one stroke፣ ሁለተኛ አይን መጥፋት ልክ እንደ ስኳር በሽታ፣ ሶስተኛ ልብ በሽታ። ልብ በሽታ ማለት ወይ heart attack፣ እንትን blood vessel ኡ እንትን ደም clot አድርጎ ልቡ ይፈነዳል። ከሱ ይልቅ ደግሞ heart failure ማለት ከወንበር ተቀምጠሽ ለመነሳት ያቅትሻል፣ መተንፈስ because ልብሽ muscle ኡ እንትን ይላል፣ እንደ በቃ bag ጨርቅ ነው የሚሆነው።
መተንፈስ፣
ምንም መነቃነቅና እንትን ፓምፕ ማድረግ አይችልም።
Push ማድረግ blood አይችልም።
ደም መርጨት አይችልም፣ ኦክሲጅን ሰውነትሽ እንዲያገኝ። እሱ kidney ሽን ድምጥማጡን ነው የሚያጠፋው። ስለዚህ kidney በሽታ እንትን ማን ነው ደም ብዛት በያዘው treat ካልተደረገ፣ በጣም aggressive ከሆነ within a couple of years kidney failure ይሆናል። Kidney failure ማለት dialysis ነው። ከ dialysis ማለት 6 ዓመት፣ ከ6-7 ዓመት በኋላ ትሞቻለሽ። ለእሱ ደግሞ example ልስጥሽ፣ ሌላ example። ይሄ እንኳን ድሮ ሐኪም ቤት ስሰራ ነው። አንድ ሰውዬ ከሚስቱ ጋር መጣ። እንትን የ8 ዓመት ልጅ፣ ሰውየው ወደ 38 ነው 40 ዓመቱ ነው።
ከሚስቱ ጋር መጣ እና እንትን እዚህ ጋር ቁስል ነገር አለብኝና እንትን እያለኝ ነው፣ እያመመኝ ነው አለኝ። በኋላ ስጠይቀው ጥያቄ እንትን ከዚህ በፊት ሐኪም ቤት ሄጄ ደም እንትን blood pressure ትንሽ ከፍ ብሏል እና exercise አድርግም እና ምግብን አስተካክል አሉኝ፣ ግን መድኃኒት ላይ አላደረጉኝም አለኝ። Okay፣ በኋላ እስቲ ዝም ብሎ blood test እናደርግ አልኩት። Blood pressure, no, blood pressure ኡን check ሳደርግ 190 በ110 ነው ምናምን ብቻ በደንበኛ hypertension፣ መድኃኒት ላይ አይደለም። I'm like, okay, blood test እናደርግ to see what's going on። የመጣው ለትንሽ ቁስል ነው። ግን ይህን ጥያቄ ስጠይቀውና blood pressure ኡን check ሳደርግ ስላስፈራኝ እስቲ let me make sure he's okay። ሲመጣ kidney ው completely destroyed። እንትን የ kidney test ኡ creatinine የሚባል 8 ነበረ። ከአንድ በላይ kidney failure ይጀምራል ማለት ነው።
መሆን የጀመረ።
የእሱ 8 ማለት ምንም በቃ kidney ው አይሰራም። ይታይሽ የ38 ዓመት ሰውዬ የመጣው ለትንሽ ቁስል ነው። ሚስቱን እና ልጁን ነው የመጣው። ምን ብዬ ምን ልበለው? እንዴት ብዬ kidney fail አድርጓል፣ ከ10 ዓመት በኋላ ከ8 ዓመት በኋላ ትሞታለህ ማለት እኮ ነው።
በጣም
እና እምልሽ ይሄ የሆነበት ምክንያት blood pressure ኡን check ያደረገ ሰው የለም፣ treat ያደረገው ሰው የለም።
ከባድ ነው።
That's why kidney ው ሞተ።
ስለዚህ kidney damage ነው።
ይሄ ሰውዬ በዛ ጊዜ kidney ውን አንድ ሰው care አድርጎ፣ አንድ ሐኪም እውነት ሕክምና ያጠና ሰው care አድርጎ check ቢያደርገው ኖሮና ወይ በምግብ ወይ በ exercise ወይ በሌላ ነገር አለ እዚያ ደግሞ በመድኃኒት ቢረዳው ኖሮ ይሄ ሰውዬ another 30 40 years ይኖራል። የ30 ዓመት ሰው አሁን አሜሪካን ሀገር እስከ 78 ነው የሚኖረው። At least 40 ዓመት ከዚህ ወዲህ ይኖራል። አሁን ልጁ አባት አይኖራትም፣ ሚስቱ ባል የላትም።
እሱም በልጅነት ጊዜው ግን አሁን የዛኔ እሱ blood pressure አለ ተብሎ እንደዚህ እንደዚህ አድርግ ተብሎ ሄዷል እና ከዛ በኋላ ምን ያህል ጊዜ check አድርጓል? ይሄ እስከዚህ ድረስ እሱን Okay.
Blood pressure እኮ አለብህ አላሉትም አላሉትም እኮ፣ ከፍ ብሏል፣ እንትን ጊዜያዊ ነው አይነት ነገር። ለምን መሰለሽ? ልጅ ስለሆነ ነዋ። ገባሽ?
Okay.
እንዴ በዚህ እድሜው እንዴት blood pressure ይዘዋል? Because blood pressure ኡ እኮ ከጀመረ 3-4 ዓመት ሆኖታል። So በ32 ዓመቱ ነው በምናምን ነው እሱ የሄደው። ያኔ ሄዶ ሲመረመር ሐኪሞቹ አይ ትንሽ ከፍ ብሏል፣ እንትን
እድሜውንም አይተው
መድኃኒት አያስፈልግም፣ just exercise አድርግ በቃ። ያኔ እንግዲህ maybe 140 በ90 ነው፣ እውነት ይሄን ያህል አይደለም። ግን ከጊዜ በኋላ ስላልታከመ እየባሰ እየባሰ ሄደ።
በኋላ
እርግጥ እሱ I'm sure ጥፋት አለው because ከዛም በኋላ ሐኪም ጋር ሳይሄድ ቀርቶ አይደለም። ግን maybe the same thing, it's okay, it's okay ሲሉት all of a sudden ያ blood pressure ኡ kidney ውን ቀጥቅጦ ቀጥቅጦ መጨረሻ ላይ ገደለው።
Damage። የ kidney problem በብዙ አሁን ሌላ ጊዜ በዚህ ጉዳይ እናወራለን። ግን እንደ አሁን እንዳልከው እንግዲህ ሳያውቀው ይሄ ሰው ማለት ነው።
እና አሁን ህይወቱ ተበላሸ ማለት ነው።
ያው Dialysis ነው። ሌላው ስትሮክ ነው። የስትሮክ በጣም ሰፊ ብዙ ነገር የምናነሳበት ነው። ብዙ ወጣቶች ብዙ paralyzed እየሆኑ እየሞቱም ያሉበት ጉዳይ ነው። ግን መንስኤው በብዛት control ያልተደረገ high blood pressure ዋናው እሱ ነው።
High blood pressure ዋናው እሱ ነው።
እንግዲህ እኔ መወያያ ነጥቦችን ጨርሻለሁኝ። አንተም የምትጨምረው ነገር ካለ እዚህ ላይ?
በቃ ይሄ እንግዲህ ያልኩት ያው ከዚህም በፊት ስለ ስኳር እንዳወራነው ዋናው እንንቀዋለን። ይሄን ያህል big deal አናደርገውም። ግን lifestyle እና አበላላችን፣ ምንበላው፣ ምንጠጣው፣ የእንቅልፍ issue፣ stress management፣ exercise ማድረግ በጣም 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 important role አለው ጤናን ለመጠበቅ እና እሱ ላይ ትኩረት መሰጠት አለበት።
ለመጠበቅ ማስጠት አለብን። መድኃኒት መውሰድ ብቻ አይደለም።
አይደለም።
እንግዲህ የዛሬው የኢትዮጵያ ኔትወርክ ቴሌቪዥን አዘጋጅቶ ያቀረበላችሁ የጤናችን ፕሮግራም ይህን ይመስል ነበረ። በሌላ ተመሳሳይ ፕሮግራሞች እስከምንገናኝ መልካም ጊዜ።